ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ በእንግዳ ሰዓት ላይ ነው የምንገኘው። በዛሬ እንግዳ ሰዓታችን የኢትዮጵያ ሐኪሞች ማህበር ፕሬዚደንት የሆኑትን ዶክተር ተግባር ይግዛውን ይዘንላችሁ ቀርበናል። ከእሳቸው ጋር አንዳንድ ጨዋታዎችን የምንጫወት ይሆናል ማለት ነው። አብራችሁን እንድትቆዩ እንጋብዛለን። ዶክተር እንኳን በሰላም ወደ ስቱዲዮአችን መጡ።
እንኳን ደህና ቆየ።
በጣም እናመሰግናለን። እንግዲህ የኢትዮጵያ ሐኪሞች ማህበር ሲባል በውስጡ ብዙ ነገር እንደሚይዝ እናስባለን መቼም፣ እና ጥቂት ስለ ማህበራት ብናነሳ ደስ ይለኛል።
የኢትዮጵያ ሕክምና ማህበር ኢትዮጵያ ውስጥ ካሉ የሙያ ማህበራት በእድሜ አንጋፋ ከሚባሉት አንዱ ነው። በይፋ ደረጃ እንደ ሙያ ማህበር ከተቋቋመ እንግዲህ ወደ 60 ዓመት የሚጠጋ እድሜ ያለው፣ እንግዲህ የተለያዩ ለምሳሌ ሐኪሞች፣ ሐኪም ሲባል በውስጡ ደግሞ የተለያዩ ስፔሻሊስቶች አሉ፣ specialist society ዎች አሉ። ግን በጥቅሉ ሁሉንም ሐኪሞች የሚያካትት፣ እንግዲህ ዶክተር በተለምዶ ዶክተር የሚባሉ ሁሉንም የሚያካትተው የሙያ ማህበር የሕክምና ማህበር ነው። ግን ደግሞ ባለፉት ጥቂት ዓመታት የተቋቋሙ specialty society ዎች ደግሞ አሉ። እንደዚህ በተለያየ area ላይ specialize ያደረጉ ሐኪሞች የሚሰባሰቡበት ማለት ነው።
መልካም። ይህን ያነሳሁት ምንድን ነው፣ በአንድ ማህበር ውስጥ የሌላ ማህበር መልእክት አብሮ የሚተላለፍ በመሆኑና እንደ ሀገር ደግሞ ሲታሰብ የሙያ ማህበራት ይበረታታሉ፣ በማንኛውም ዲስፕሊን ውስጥ ያሉ ማህበራት ማለት ነው። መልካም። ይህን ያህል ካልን እንግዲህ ዛሬ እርስዎን የቀጠርነው ኮቪድ እና ማህበሩ የኢትዮጵያ ሐኪሞች ማህበር ምን እየሰራ እንደሆነ አንዳንድ ነገሮችን እንድንወያይ ነው። ኮቪድ-19 እና የኢትዮጵያ ሕክምና ማህበር በምን ደረጃ ላይ ነው ያሉት? ኮቪዱ ከተከሰተ በኋላ፣ ወረርሽኙ ከተከሰተ በኋላስ ማህበሩ ላይ ያለ ለውጥ አለ ወይ? ከስያሜም አንጻር ይሆናል ወይ ደግሞ ከስራ መስፋት አንጻር ይሆናል። እሱን ብናነሳ ደስ ይለኛል።
አዎ፣ እንግዲህ የሙያ ማህበራት ሁሉም ሕክምና ብቻ ሳይሆን ማንኛውም የጤና ሙያ ማህበር ሁለት ኃላፊነት ነው ያለበት። አንደኛ ለህብረተሰቡ የህብረተሰቡን ጤና መጠበቅ፣ የህብረተሰቡን ጤና ማሻሻል፣ ህብረተሰቡን ከጤና ችግሮች መጠበቅ። ስለዚህ አንደኛው ትልቁ ኃላፊነት ለማህበረሰቡ ጤና መቆም ነው። ሁለተኛው ዓላማ ደግሞ የሙያው አባል የሆኑ ለምሳሌ በእኛ በሕክምና ማህበር የሐኪሞችን ክብር፣ ጥቅም ማስጠበቅ ነው። ስለዚህ የመጀመሪያው ዋናውን ዓላማ ስንመለከት ለህብረተሰብ ጤና መቆም ከሆነ እንደዚህ አይነት ለህብረተሰብ ጤና አደጋ የሚደቅኑ እንደ ኮቪድ አይነት ወረርሽኝ ሲመጣ ሙያ ማህበሩ ቀድሞ ልክ እንደ መንግስት ሁሉ እንደ ትልቅ ባለድርሻ አካል እዚህ ላይ መሳተፍ ይጠበቅበታል። ይህንም ግንዛቤ ውስጥ በማስገባት በተለይ ኮሮና ዓለም አቀፍ የጤና ስጋት ነው ብሎ የዓለም ጤና ድርጅት ካወጀ ጊዜ ጀምሮ የኢትዮጵያ ሕክምና ማህበርም ሌሎች ሙያ ማህበራትም ምንድን ነው ማድረግ ያለብን፣ ሀገራችን ምን አይነት ዝግጅት ነው ማድረግ ያለባት፣ ይሄ በሽታ ወደ ሀገር ውስጥ እንዳይገባ፣ መግባቱ ደግሞ ስለማይቀር የሚገባም ከሆነ ቀድመን መዘጋጀት ያለብን ባለሙያዎቻችን፣ ጤና ተቋሞቻችን እንዴት ነው ማዘጋጀት ያለብን የሚል ውይይት ጀመርን። ከዚያ ከጤና ሚኒስቴር ጋር መንግስት እየተዘጋጀ እንደሆነ ስለምናውቅ ይሄን አብረን መስራት አለብን ብለን ጤና ሚኒስቴር ጋር ንግግር አደረግን። ከዚያ የጤና ሚኒስቴር ከሁሉም የጤና ሙያ ማህበራት ጋር ሆኖ ውይይት አደረገ። ምንድን ነው እስኪ በምን መንገድ ነው ልታግዙ የምትችሉ፣ ምን ሀሳብ አላችሁ፣ ሀሳባችሁን አቅርቡ ተባለ። ከዚያ የጤና ሙያ ማህበራት ይህን ይህን መስራት ይችላሉ፣ ስለዚህ ይህን ወረርሽኝ እስከምንቆጣጠር ድረስ በዚህ በዚህ መንገድ ከመንግስት ጋር አብረን መስራት እንችላለን የሚል ሀሳብ አቀረብ። ከዛ ጊዜ ጀምሮ ምን ምን እያደረግን ነው? ለምሳሌ ወዲያውኑ እንግዲህ እንደዚህ አይነት ወረርሽኝ ሲመጣ በጤና ተቋማት ላይ ከፍተኛ ጫና ይፈጠራል። ተጨማሪ ስራ ነው ከመደበኛው ስራ ማለት ነው። ስለዚህ ተጨማሪ የጤና ባለሙያ ያስፈልጋል። ያሉንን ባለሙያዎች ማንቀሳቀስ አለብን። ስለዚህ ጤና ሚኒስቴር አዳዲስ ተመርቀው ስራ ያላገኙ ሐኪሞችና ሌሎች ጤና ባለሙያዎችን ቶሎ እንዲቀጥር፣ እነሱን ደግሞ በማሰልጠን ይሄ አዲስ በሽታ ስለሆነ ራሳቸውን ጠብቀው በሽታውን በመከላከል እና የታመሙ ሰዎችን ደግሞ በማፈላለግ ከዛም አልፎ የታመሙ ሰዎችን ደግሞ በማከም ይህንን መስራት እንዲችሉ የሚረዳ ሙሉ የሆነ የዓለም ጤና ድርጅት ካዘጋጀው የስልጠና ማኑዋል ላይ ተመርኩዘን ለኢትዮጵያ በሚመች መንገድ ቀርጸን ስልጠና መስጠት ጀመር። እንግዲህ ይሄ እስካሁን ወደ 600 የሚሆኑ ሐኪሞችና ሌሎች የጤና ባለሙያዎች የኢትዮጵያ ሕክምና ማህበርና ሌሎች የሙያ ማህበራት አንድ ላይ ሆነው ከጤና ሚኒስቴር ጋር ስልጠና ሰጡ። ይሄ ትልቁ አንዱ ነገር ነው። ስለዚህ አሁን በየሆስፒታሉ ያሉ ለበሽታው ዝግጁ የሆኑ ባለሙያዎች አሉን ማለት ነው። ለማከምም ህብረተሰቡን ለማስተማርም ራሳቸውን መጠበቅ እንዲችሉ። ሌላው ትልቁ ነገር እያደረግን ያለ ነው እንግዲህ የሙያ ማህበር እንደመሆናችን ስለ ሙያው፣ ስለ በሽታ፣ ስለ ማንኛውም ጤና ነክ ጉዳዮች ህብረተሰቡን እንድናስተምር ለህብረተሰቡ ትክክለኛ እና ወቅታዊ ታማኝነት ያለው መረጃ ምንጭ የምንሆነው እኛ ነን። ስለዚህ በተለያዩ አጋጣሚዎች እንደዚህ መደበኛ የሆነ ለምሳሌ የ mass media ም ተጠቅሞ ሊሆን ይችላል፣ በ social media ም ሊሆን ይችላል። በተለያየ መንገድ በተገኘው እድል ህብረተሰቡን ስለ በሽታው መከላከያ ዘዴዎች ማስተማር፣ የተሳሳቱ ነገሮችም ካሉ እነሱን ማረም፣ ትክክለኛ የተዛቡ ነገሮች፣ ስለዚህ እሱን እያደረግን ነው። በሶስተኛ ደረጃ ደግሞ በዋናነት እንደዚህ አይነት ወረርሽኝ ሲነሳ እንደ ዘመቻ አይነትና ከፍተኛ ዝግጅት በአገር አቀፍ ደረጃ፣ በመንግስት ደረጃ ሁሉንም አካል ማስተባበር፣ በማህበረሰብ ደረጃ ሁሉንም አካል ማስተባበር፣ በሙያ ማህበራትም ሁሉንም ሙያ ማህበራት የተባበረ ምላሽ ያስፈልጋል። ስለዚህ ይህንን ለማድረግ አንደኛ ሙያ ማህበራት አንድ ላይ ሰብሰብ ብለው መንግስትን ማማከር እንዲችሉ፣ የሚወሰዱት እርምጃ ሳይንሳዊ፣ በሌሎች ሀገሮች ተሞክረው ውጤታማ መሆናቸው የታዩ ነገሮችን እኛ ሀገር እንዲሞከሩ ለመንግስት ሳይንሳዊ የሆኑ ምክረ ሀሳቦችን ማቅረብ። ስለዚህ ይህን ለማድረግ በኢትዮጵያ ሕክምና ማህበር አስተባባሪነት ብዙ የጤና ሙያ ማህበራት የተሳተፉበት የኮቪድ-19 በተመለከተ አማካሪ ምክር ቤት አቋቋም። የአማካሪ ምክር ቤት መንግስት ይሄን ያድርግ ይሄን ያድርግ የሚለውን ምክር ለጤና ሚኒስቴር እየሰጠ ነው። እንደገና ደግሞ አንዳንዴ እንግዲህ እኛ መንግስትን አንተካም፣ መንግስት አለ፣ እኛ ደግሞ የሙያ ማህበራት ነን።
አዎ
ስለዚህ መንግስት መልካም ነገር ሲሰራ ጥሩ ነው ቀጥል እንላለን። በሚፈለገው መንገድ ደግሞ ሳይንቀሳቀስ አይ ይሄ ነገር ይታረም ማለት ስላለብን አንድ ላይ ሆነን ለምሳሌ position statement አቋም፣ መንግስት ይሄንን ማድረግ አለበት፣ ይሄን ማስተካከል አለበት፣ ህብረተሰቡ ይሄንን ማድረግ አለበት፣ ከዚህ መቆጠብ አለበት።
አዎ
እንደዚህ አይነት ምክረ ሀሳብ ሳይሆን እንደ አቋም መግለጫ አይነት ነገር የበለጠ ተጽዕኖ ማሳረፍ እንድንችል በዛ መንገድ ለምሳሌ ሁለቴ የሙያ ማህበራት አንድ ላይ ሆነን press release ሰጥተን እናውቃለን። አሁንም እሱም የሚቀጥል ነው። አሁን ቅርብ ጊዜ ደግሞ ሌላ የጀመርነው ይሄ ወረርሽኝ በአንድ ወር በሁለት ወር የሚጠፋ አይደለም። እንደምናየው እንግዲህ ኢትዮጵያም ውስጥ በፈረንጆች March 13 የመጀመሪያው case የተገኘው ወደ 2 ወር እየሆነን ነው ማለት ነው ኢትዮጵያም ውስጥ።
አዎ
እና አሁን ሌሎች እንግዲህ አሁን የሚገመተው ታህሳስ ውስጥ ነው፣ ግን ምናልባት ከዛ በፊትም ሊኖር ይችላል ነው በዓለም አቀፍ ደረጃ አሁን እየወጡ ያሉ መረጃዎች የሚያሳዩ። ስለዚህ እኛም ሀገር ይሄ የሚቆይ ከሆነ ለዚህ ራሳችን ማዘጋጀት አለብን። ጤና ተቋማትም አደረጃጀቶችን ማዘጋጀት አለብን። ጤና ባለሙያን ወቅታዊ የሆኑ ሁኔታዎችን እያየን ማስተማር፣ ማገዝ፣ መደገፍ አለብን ብለን በተለይ አሜሪካ ካሉ የሕክምና ማህበር ትውልደ ኢትዮጵያውያን ጋር በመሆን የኢትዮጵያ ሕክምና ማህበር ድረገጽ ላይ ስለ ኮቪድ-19 ወቅታዊ የሆነ technical information ባለሙያው የሚያስተምር፣ የሚያሳውቅ፣ የሚደግፍ ማለት ነው።
አዎ አሃ አሃ
ስራውን ሲሰራ የሚደግፍ web page አሁን create እያደረግን ነው። እንዲሁ ባጭሩ እነዚህ ናቸው።
አዎ በጣም ጥሩ ነው። መሰረታዊ ሀሳቦች ናቸው በዚህ ላይ የተነሱት። ምክንያቱም አንድ ማህበር እንደ ማህበር ሲቋቋም ቅድም እርስዎ እንዳሉት መንግስት የሚለው ነገር አለ፣ ማህበሩ ደግሞ የሚለው ነገር አለ። ጥሩ ሲያደርግ በርታ፣ አንዳንድ ጊዜ ደግሞ ስህተቶች ሲኖሩ ወይ የሚታዩ ነገር ደግሞ ሲኖሩ ቆም ብለን እንያቸው የሚል ሀሳብ መስጠት በራሱ ይሄ የማህበራት መልካም ጎን ነው እና በጣም ጥሩ ነገር ነው እያደረጋችሁ ያላችሁት። እዚሁ ላይ ማንሳት የምወደው የሕክምና ባለሙያዎች በ pressure ውስጥ መስራት እንግዲህ እንደየሁኔታው ሊለያይ ይችላል። ለምሳሌ እንደዚህ ዓለም አቀፍ የሆኑ በጣም አደገኛ የሆኑ ወረርሽኞች በሚነሱበት ጊዜ ፕሬዠሩ በጣም ይጨምራል። አንዳንድ ጊዜ እዛው አድሮ እዛው ውሎ ከቤተሰብ ተለይቶ ሁሉ የመኖር አብሮ ከታካሚዎቹ ጋር አብሮ ሆኖ ጊዜን የማሳለፍ ነገርም ይጠይቃል። ከዛ ውጪ ደግሞ የመንፈሳዊ ጫናም አይደለም ያሳድራል አይደለ? ጫና ያሳድራል። ስለዚህ ሐኪሞች ከ pressure አንጻር እንዴት ነው ሊታዩ የሚችሉት? አሁን ባለው pressure ውስጥ እንዴት አድርገው እየሰሩ ነው? አድረውስ የሚሰሩ ሐኪሞች በምን መልክ ነው ያሉት? እነዚህ ነገሮች ላይ ሀሳብ ብናነሳ ደስ ይለኛል።
ጥሩ ጥያቄ ነው የጠየቀው። እንግዲህ የሕክምና ከትምህርት ቤቱ ነው የሚጀምረው።
አዎ
ብዙ ሰው ምናልባት ርቀት ላይ ሆኖ ላይረዳው ይችላል። ሕክምና ገና undergraduate ትምህርት ስትማር ብዙ ሰዓት ማጥናት ያለብህ ከሰኞ እስከ ቅዳሜ፣ ማታም የበዓል ጊዜም class ውስጥ ቆይተህ እንደገና ሆስፒታል ሄደህ ቆመህ ቁጭ ብለህ አይደለም፣ ቆመህ መማር፣ ተረኛ ሆነህ፣ ይሄ እንገዳ ተማሪ እያለ ማለት ተረኛ ሆነህ ማደር ዝም ብሎ ተኝተህ አይደለም የምታድረው፣ እየረዳህ ታካሚን እየረዳህ እያገዝክ እየተማርክ ቆመህ ታድራለህ፣ እንቅልፍ ሳተኛ ማለት ነው። እንደዛ ሆኖ ደግሞ በሚቀጥለው ቀን እንደገና ትናንት የሰራኸውን እንድታቀርብ ይጠበቃል። ለዚህ ነው ሕክምና ራሱ basically ትምህርቱ designed የሆነበት የተቀረጸበት መንገድ አንተን ለወደፊቱ ለሚገጥሙ ከባድ ፈተናዎች እንድትዘጋጅ ተደርጎ ነው። ስለዚህ ምንድነው ጫናን መቋቋም ትችላለህ ወይ? ጽናት፣ የዓላማ ጽናት፣ ደከመኝ ሰለቸኝ፣ ለረጅም ሰዓት ማጥናት፣ ለረጅም ሰዓት መስራት፣ በቂ እንቅልፍ ሳታገኝ መስራት ትችላለህ ወይ? ድካምን መቋቋም ትችላለህ? እሱ ብቻ አይደለም እንግዲህ ሁሉም ሙያ ስራ ነው አይደለም?
አዎ።
ሁሉም ሙያ ስራ ነው። ግን የጤና አገልግሎትን ሕክምናንም እና ሌሎችን የጤና ሙያዎች በምናይበት ጊዜ ስራው ግን ከሞት ጋር የሚደረግ ግብግብ ነው። ስለዚህ በጣም stressful ነው። ሰዎች ሲሞቱ ታያለህ፣ ሲሰቃዩ ታያለህ። ይሄ አካላዊም ብቻ ሳይሆን ከፍተኛ የሆነ መንፈሳዊ ጫና አለው። Emotionally አንተን በጣም የሚያደክም ነገር ነው፣ የሚፈትን ነገር ነው። አንዳንድ ሰዎች ለምሳሌ የጤና ባለሙያ ስለ ሙያው ብዙ ምን እንደሚያስፈልግ ሳይገነዘቡ ማህበረሰቡ ክብር ስለሚሰጠው ቤተሰብም ሐኪሙን ወይ ነርሱን ስላላቸው ይገባሉ። ከዛ በኋላ ደም ሲያዩ ያን ማየት ያቅታቸዋል። የሰውን ህመም ስሜታቸው መቆጣጠር ያቅታቸዋል። ስለዚህ ምን ለማለት ፈልጌ ነው፣ ሙያው ራሱ ይሄን ነው የሚፈልገው ሙያው ማለት ነው።
አዎ።
እንትኑ ራሱ አሁን የሕክምናን ስርዓተ ትምህርት ካሪክለሞች ስታይ አንዳንዶቹ የሚጠበቀው ተማሪው ተመርቆ እንዲያዳብረው፣ እንዲያውቀው፣ እንዲችለው የሚጠበቀው ነገር አንደኛ እንደዚህ stressful በሆነ environment ውስጥ መስራት መቻል ነው። Stressful ብቻ ሳይሆን ሁኔታው በማይገመት ሁኔታ እርግጠኛ ባልሆንክበት የማታውቀው ብዙ ነገር ሊኖር ይችላል። ግን ታካሚን ለመርዳት የምትችለውን best ነገር ለማድረግ ብለህ በዛ ውስጥ መስራት ይሄ አሁን በጣም ከባድ ነገር ነው፣ ከባድ ነገር ነው።
አዎ።
ስለዚህ ሰዎች ሊሞቱ ይችላሉ፣ አይችሉም።
አዎ።
በስቃይ ውስጥ ለእይታ ጥሩ ባልሆነ የሚዘገንኑ ሰዎች ለማየት የሚከብዳቸው በማየትም በማሽተትም ስሜት ህዋሳትን የሚፈትኑ፣ አካልን የሚፈትኑ፣ አእምሮን የሚፈትኑ፣ ስሜትን የሚፈትኑ። ስለዚህ በትምህርት ለዚህ ነው የምትዘጋጀው ማለት ነው። ስራ ዓለም ላይ አሁን ይሄ ማለት በዚህ ውስጥ ስላለፍክ ስራው ቀላል ነው እያልኩ አይደለም። ግን እንደዚህ መሆኑ ስለሚታወቅ ሕክምና ወይም የጤና ሙያ ውስጥ የሚገባ ሰው ይሄንን ተረድቶት ቢገባ ጥሩ ነው። ትምህርቱም ደግሞ በተቻለ መጠን ለዚህ ያዘጋጃል። ይሄ ማለት ግን ድጋፍ አያስፈልግህም ማለት አይደለም።
አዎ።
እሱ አሁን ሁለተኛው ነጥብ እሱ ነው።
አዎ።
ሰው ነህ፣ ስለዚህ ትሰበራለህ።
አዎ።
አየህ፣ ሰው ሲሞት ስታይ ታዝናለህ፣ ትረበሻለህ፣ ትጨነቃለህ። ልክ እንደ ኮሮና አይነት ደግሞ ሲሆን በሽታው አንተንም ሊይዝ ይችላል። ያ ሁሉ ፍርሃት አለ፣ አካላዊ ድካም አለ፣
አዎ።
ጭንቀት አለ። እንዲያውም ቻይና ውስጥ መጀመሪያ ወረርሽኙ ብዙ ሰው የተጠቃው ቻይና ውስጥ ስለሆነ በተሰራ ጥናት በጣም የሚያስደነግጥ ቁጥር ነው የመጣው። እዛ በኮሮናን ለመቆጣጠር ከተሳተፉ ጤና ባለሙያዎች ግማሹ የሚሆኑት የስነ አእምሮ ችግር አጋጥሟቸዋል። ጭንቀት፣ ድብርት፣ ፍርሃት ካለፈም በኋላ ለምሳሌ አንዳንድ ወታደሮች ጦርነት ውስጥ ቆይተው እንግዲህ በአማርኛ መግለጽ ሊያስቸግር ይችላል።
አዎ።
Post traumatic stress disorder ይባላል። አንዳንዴ መጥፎ ካለፈ በኋላ አብሮህ ይቆያል ማለት ነው።
ጉዳዩ ካለፈ በኋላ ከአይምሮ አይወጣም አይደል? አዎ። አዎ።
በቃ ትረበሻለህ፣ እንቅልፍ መተኛት አትችልም፣ ስሜትህ ከዛው እዛው ጋር ይቆያል። እና ምን ለማለት ፈልጌ ነው፣ ሕክምናም እንኳን እንደዚህ አይነት ኮሮና ወረርሽኝ መጥቶ በማንኛውም በሰላማዊም ጊዜ ስራው በጣም ጫና የሚፈጥር ስለሆነ፣ ሰብአዊነትን የሚፈትን ስለሆነ፣ የምታውቀው ሰው ዘመድህ፣ ጓደኛ፣ የስራ ባልደረባ ይታመማል፣ ይሞታል።
አዎ። አዎ።
ሌላም ሰው እንደዚሁ ሕፃን ልጅ ገብቷል፣ ለሀገር የሚጠቅም ይሄን ሁሉ አንተ ፊት ለፊት ነው የምታየው።
አዎ።
ሌላው ሰው ለምሳሌ ሰው ሲታመምበት ሲሞትበት ቤተሰብ ሲሆን ነው የምትጨነቀው የምታለቅሰው፣ የሌላውን ሰው አታይም።
አዎ። አዎ።
ስለዚህ ህመሙ አይሰማህም። ሐኪም ግን የጤና ባለሙያ ግን በየቀኑ ነው የምታየው፣ ሁሌም ይሄን ነው የምትኖረው ማለት ነው።
አዎ። አዎ።
ከባድ ነገር ነው።
በጣም።
ስለዚህ በትምህርቱ በስልጠናው መንፈሰ ጠንካራ ሆነ እንድታደርግ ለማድረግ ያዘጋጃል። ይሄ ግን በቂ አይደለም።
አዎ።
ለባለሙያዎቻችን ደግሞ ድጋፍ ያስፈልጋል።
እዚህ ላይ እንድናወራ።
ሳይታመሙ
አዎ፣ አሁን ከኮሮና ጋር ተያይዞ እዛው የማደርንም ነገር አለ ይመስለኛል አይደለም? እስቲ ምንድን ነው አሁን እየተደረገ ያለው? ሐኪሞቹ ከኮሮና ወረርሽኝ ጋር እዛ ላይ የሚሰሩ ሐኪሞች በምን መልኩ ነው ራሳቸውን እየጠበቁ የሚገኙት? አኗኗራቸውስ ምን ይመስላል የሚለውን ነገር ባጭሩ ብናይ ደስ ይለኛል። የት የትስ ነው ያለው እንደዚህ አይነት ጣቢያዎች?
አዎ፣ እንግዲህ ጥሩ ነገሮችም አሉ፣ የሚጎሉም ነገሮች አሉ። አሁን ምንድን ነው መሆን ያለበት? አሁን ለምሳሌ ይሄ ኢትዮጵያ ውስጥ ሳይሆን በዓለም አቀፍ ደረጃ ያለ ልምድ ነው። የኮሮና ቫይረስ በጣም ከሰው ወደ ሰው የመዛመት እድሉ ከፍተኛ ነው።
አዎ
ስለዚህ እንደ ሌላ ጊዜ ስራን ሰርተህ አክመህ ጋውንን አውልቀህ ተጣጥበህ ወደ ስራ ቦታ ወደ ቤት የምትሄድበት ነገር አይደለም።
አዎ
ምክንያቱም አሁን ጥናቶች የሚያሳዩት ልብስ ላይ ጫማ ላይ ምናምን እየተባለ ነው እና በሽታውን ይዘህ ወደ ቤት የመሄድ እድል ሊኖር ይችላል። ይሄ ስጋት ደግሞ ካንተ ያልፍና ወደ ቤተሰብ ይሄዳል ማለት ነው። ስለዚህ አሁን እኔን እንዳይዘኝ ብቻ ሳይሆን የምታስበው ሚስቴን፣ ባሌን፣ እህቴን፣ ወንድሜን፣ ልጆቼን፣ እናቴን፣ አባቴን ብለህ ልትጨነቅ ነው። በዚህ የተነሳ ከኮሮና ጋር በተያያዘ አሜሪካም ሌላም ቦታ የሚያክሙ ሰዎች አንደኛ ስራው 24 ሰዓት ሙሉ በተለይ ቁጥሩ ሲጨምር emergency ላይ የሚሰሩ ሰዎች ወደ ቤት የምትሄድበትም ሰዓት የለም፣ እንቅልፍም በቂ የለም።
አዎ
ግን እሱ ብቻ ሳይሆን በሽታውን ይዘው እንዳይሄዱ እዛው አካባቢ የሚቆዩበት ቦታ እንዲዘጋጅ ተደርጓል። ኢትዮጵያም ውስጥ አሁን እንግዲህ ዋናውን የካ ኮተቤን ብንወስድ ለጤና ባለሙያዎቹ እዛው አካባቢ እንዲቆዩ መቆያ ቦታ መንግስት አዘጋጅቷል። ይሄ አሁን ትክክለኛ እርምጃ ነው። ለአገልግሎቱን መስጠት እንዲችሉ እነዚህም ሰዎች ደግሞ ለቤተሰቦቻቸውም ስጋት እንዳይሆኑ በትራንስፖርትም ቤትም ሲሄዱ እንዳይሆኑ ይሄ መደረጉ ጥሩ ነው።
አዎ። ስለዚህ እዛው እያደሩ ነው አገልግሎት የሚያገኙ ወደ ቤት።
አዎ፣ ስለዚህ አሁን ህብረተሰቡ በጣም እኔ በዚህ ኮሮና ወረርሽኝ ጊዜ ስለ ጤና ባለሙያዎች እንዲገነዘብ የምንፈልገው ይሄን ሁሉ መስዋዕትነት ነው። አሁን እንደዚህ አይነት በጣም አስጨናቂ በሆነ ጊዜ ውስጥ አስጨናቂ የሆነ ስራ መስራት ብቻ ሳይሆን ከቤተሰብ ተለይቶ መቆየት ለምን ያህል ጊዜ አናውቀውም። ራሱ ለአንድ ወር ነው፣ ለ2 ወር ነው፣ ለ3 ወር ነው፣ እስከ መስከረም ቢቆይ 6 ወርም ቢሆን ሰዎች እንግዲህ እንደዚህ ሆነው ሊቆዩ ነው። ልጅ ካለም ከልጅ ርቀት ቆያለ፣ ባልም ሚስትም ካለ እንደዚህ ማለት ነው።
አዎ
ይሄን ያለው መስዋዕትነት የሚጠይቀው ግን መንግስት እየወሰዳቸው ያሉ መልካም እርምጃዎች ቢኖሩ አሁንም ከምንሰማው አሁንም የጎደሉ ነገሮች አሉ። ለምሳሌ የሚያርፉበት ቦታ ምቹ አይደለም፣ የሚተኙበት ቦታ። እንደዚህ አይነት አስጨናቂ ስራ ሰርተህ ዝም ብለህ ሄደህ መተኛት አይደለም። ዘና ማለት አለብህ። አካልህም መንፈስም ዘና ማለት አለበት፣ ነገ እንደገና ታድሰህ ለመስራት። ይሄን በተመለከተ የሚያስፈልጉ ነገሮች የተሟሉ እንዳልሆኑ እንገነዘባለን። አሁን ሰሞኑን በሙያ ማህበራችን አጠር ያለ ጥናት ለመስራት ሞክረናል። እዛ አካባቢ ያሉ ባለሙያዎች እስኪ ምን አይነት ድጋፍ እያገኙ ነው፣ ምን ይጎላል የሚለውን አሁን እሱን ሙሉን ሪፖርቱን በደንብ ከጨረስን በኋላ ነው እንዲህ ነው እንዲህ ነው ማለት የምንችል።
እሺ።
ግን በጥቅሉ ግን የምናውቃቸው የጎደሉ ነገሮች አሉ።
አዎ
የሚያስፈልጋቸው ግብዓት አገልግሎቱን ለመስጠት ከውስጥ የሚለበስ ልብስ ጀምሮ ችግር አለ።
አዎ
እንዴት ነው የሚታጠበው የሚለው ራሱ ችግር አለ። እንደዚህ አይነት ስራ ስትሰራ ቆይተህ እንደገና አንተ ሄደህ ወይ ልብስን እንድታጥብ መጠበቅ የለብህም። እንደዚህ አይነት ችግር እንዳለ እናውቃለን። ለምሳሌ እዛ ካሉበት ቦታ ኢንተርኔት access ም ቢኖርህ ራስን መረጃም ለማግኘት ሰውም ጋር ለመገናኘት ሌላም ለመዝናናት ለብቻህ ደግሞ እንደገና ምን ያህል ሰው ነው የሚቆየው?
አዎ
አሁን ለምሳሌ ባለሀብቶች መቆያ ቦታ ያላቸውን እንደዚህ ህንጻ ይሄ አሁን በጣም የምናበረታተው በጣም ደስ የሚል ነገር ነው።
አዎ የሰጡ ነው።
ይሄ ትብብር እንዲሁም እኔ ተስፋ የማደርገው ከኮሮና በኋላም እንደዚህ አይነት መተሳሰብ ይኖራል ለሐኪሞቻችን ለጤና ባለሙያዎቻችን ይኑር ብዬ ነው የምመኘው። ግን አሁን እሱም ላይ ገና ሙሉ በሙሉ አልተተገበረም። የምናያቸው ጉድለቶች አሉ። አሁን ባለሙያዎቹንም አንድ ላይ ሰብሰብ ካደረካቸው፣ ክፍል እንዲጋሩ ካደረካቸው አንድ የተጋለጠ ሰው ወደ ሌላው ጓደኛው ስራ ባልደረባው ሊያስተላልፍ ይችላል።
አዎ
ስለዚህ ጉድለቶች አሉ። ብዙ የተመቸ ነገር አይደለም። ግን ጤና ሚኒስቴር ደግሞ እየወሰዳቸው ያሉ እርምጃዎች እንዳሉ እናውቃለን። የጎደለውን ነገር ለማሟላት እየሞከሩ ነው። አሁን ኢንሹራንስ ከኢትዮጵያ መድን ድርጅት ጋር በኮሮናን በተመለከተ እየተሳተፉ ላሉ የጤና ባለሙያዎች የህይወት ኢንሹራንስ ስምምነት ተፈርሟል። ይሄ አሁን በጣም በጣም የሚደገፍ ነገር ነው። ይሄም እንደገና ለኮሮና ተብሎ ብቻ ሳይሆን ሁሌም ለጤና ባለሙያዎች መደረግ ያለበት ነው። አንድ ሰው የሕክምና አገልግሎት እየሰጠ በዛ መሀል ለበሽታ ቢጋለጥ ይሄ ስራው የፈጠረው ስለሆነ ለዚህ ኢንሹራንስ መሰጠት ብዙ ከባድ ጥያቄ አይደለም፣ ተገቢና ሰብአዊ የሆነም ነገር ነው ብዬ ነው የማስበው።
አዎ እጅግ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
የኮቪድ-19ን በተመለከተ የኢትዮጵያ ሐኪሞች ማህበር ፕሬዚዳንት ከሆኑት ከዶክተር ተግባር ይግዛው ጋር ያደረግነው ቆይታ ይህን ይመስላል። እንግዲህ እሳቸውም እንዳሉት ሁላችንም እንደምንለው የሕክምና ባለሙያዎቻችን በተለይ በእንደዚህ አይነት አስጨናቂ ጊዜ ጀግኖቻችን ናቸው። ሁልጊዜም ለእናንተ ትልቅ አክብሮት አለን።
በያላችሁበት ሰላምን ጤናን እንመኝላችኋለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።